በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን እህት ወንድሞቼ፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ዛሬ ከጥምቀት ጋር በተያያዘ ጾመ ገሃድ ወይም ጋድ መቼ ይጾማል? ጥምቀት ቅዳሜና እሁድ ከዋለ መቼ ነው የምንጾመው? እንዴትስ ነው የምንጾመው? ከጥሉላት ምግቦችስ የምንከለከለው መቼ ነው የሚለውን መሰረታዊ ትምህርት በየኔታ ዘላለም አዲስ የተዘጋጀውን በውድስ ቲዩብ እናቀርብላችኋለን። ቆይታችሁን ከኛ ጋር አድርጉ። መልካም ቆይታ።
ከዘጠኙ አበይት የጌታ በዓላት ሁለቱ የልደትና የጥምቀት በዓላት ተጠቃሾች ናቸው። በሁለቱ በዓላት ቀን ክርስቲያን የሆነ ሁሉ በሐዘን ማሳለፍ እንደሌለበት ቅዱሳት መጻሕፍት ይናገራሉ። ምክንያቱም የክርስቶስ ልደትና ጥምቀት
የዕዳ ደብዳቤያችን
የተቀደደባቸው፣ የድኅነታችን መሰረት የተጣለባቸው አበይት በዓላት ስለሆኑ። እነዚህ በዓላት በረቡዕና በዓርብ ቀን ከዋሉ አስቀድመን በዋዜማው ለውጥ አድርገን እንጾማቸዋለን። ልደት ረቡዕ ከሆነ ማክሰኞ በዋዜማው፣ ዓርብ ከሆነ ሐሙስ በዋዜማው እስከ ምሽቱ 1 ሰዓት ወይም 13 ሰዓት እንጾማቸዋለን። በሌሎችም ቀናት በዋዜማቸው በየዓመቱ ይጾማሉ። ቀናቱ ሁለት ቢሆኑም ቁጥራቸው ግን ከሰባቱ አጽዋማት አንዱ ተብለው ነው የሚቆጠሩት። ገሃድ ሁለት መጠሪያ ስሞች አሉት። ገሃድና ጋድ። ገሃድ ማለት መገለጥ፣ መታየት፣ መታወቅ ማለት ነው። ተገለጠ፣ ታየ፣ ታወቀ የተባለውም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምንም ከዚህ በፊት አምላክነቱ የተገለጠባቸው ብዙ መንገዶችና ተአምራት ቢኖሩም አብ በደመና ሆኖ የምወደው ልጄ ይሄ ነው በማለት መንፈስ ቅዱስም በርግብ አምሳል ወርዶ በራሱ ላይ በመቀመጥ የክርስቶስ አምላክነት የተገለጠበት ዕለት ስለሆነ ገሃድ መገለጥ ተብሎ ተሰይሟል። በሌላም በኩል ጋድ ማለት ለውጥ ማለት ነው። ልደትና ጥምቀት ረቡዕና አርብ ሲሆኑ ለውጥ ሆኖ የሚጾምበት ማለት ነው። ስለዚህ ገሃድ ስንል የክርስቶስን አምላክነት በዕለተ ጥምቀት መገለጥ፣ ጋድ ስንል ደግሞ ለአርብና ለረቡዕ ጾም ለውጥ ሆኖ የተጾመውን ጾም ማለታችን ነው። ይህንንም ጾም ጥር 10 ቀን የሚነበበው ስንክሳር እንዲህ ሲል ይገልጸዋል። ከልደትና ከጥምቀት በዓል በዋዜማ ያሉትን ሁለቱን ዕለታት እንድንጾም ስንክሳራችን ያዘናል። የልደትና የጥምቀት በዓል በረቡዕና በዓርብ ላይ በሚሆን ጊዜ በረቡዕና በዓርብ ፈንታ እንድንጾማቸው ይገባናል። በዚህም ሁለት ስራ ይፈጸምልናል። የጾም ስራና የበዓል ማክበር ስራ ነው። እንዲሁም በግብፃውያን አብያተ ክርስቲያን የተሰራ ነው። በይረሙን ወይም መገለጥ ገሃድ በእሁድ ወይም በአይሁድ ሰንበት ቀን ቢሆን ይህም ጌታ የተገለጸበት ጥር 10 ቀን ነው። በዋዜማው አርብ እስከ ምሽት ይጹሙ፣ አስቀድመን እንደተናገርን ጥሉላትን ከመብላት ይጠበቁ በማለት ይገልጸዋል። ከላይ እንዳየነው ጥምቀት ወይም ልደት እሁድና ቅዳሜ ከዋሉ ጾሙ መጀመር ያለበት አርብ መሆኑን ተመልክተናል። ይህንንም መነሻ በማድረግ ሊቃውንት ቤተ ክርስቲያን ጥምቀት ሰኞ ሲሆን አርብ እስከ 1 ሰዓት፣ ቅዳሜ እስከ 6 ሰዓት፣ እሁድ እስከ ቅዳሴ መውጫ እስከ 3 በመቁጠር የጾሙን ሰዓት 13 ሰዓት ያደርጉታል። ይህም ከላይ የተገለጠውን ስንክሳር መነሻ በማድረግ የሚናገሩት ስለሆነ አክብረን እንቀበለዋለን። ቅዳሜ እስከ 6 ለመጾሙም ምዕራፍ 20 ተጠቃሽ ነው። በሌላ በኩልም ጋድ አንድ ቀን ነው። ሰኞ ሲሆን እሁድን ብቻ ከጥሉላት እንከለከላለን እንጂ ቅዳሜን አይጨምርም በማለት ይህን የሚቃወሙ አሉ። ስንክሳር የተናገረውን ምን እናድርገው ተብለው ሲጠየቁም ስንክሳር የታሪክ እንጂ የስርዓት መጽሐፍ አይደለም የሚል መልስ ነው የሚሰጡት። ይህ ጥያቄ ወደ ሌሎች ሊቃውንት ሲቀርብ የሚሰጡት መልስ ደግሞ ስንክሳር ታሪክ ብቻ ሳይሆን ስርዓትም የተካተተበት መጽሐፍ መሆኑን ይናገራሉ። በእርግጥ ስንክሳር ማለት ስብስብ ማለት ስለሆነ ስርዓተ ቤተ ክርስቲያንን ከሰሩ አበው ታሪክ የተሰበሰበ መሆኑን መዘንጋት የለብንም። ከላይም እንዳየነው ወበእንተዝ አዘዙነ አበዊነ፣ ስለዚህ አባቶቻችን አዘዙን በማለት ስርዓተ ቤተ ክርስቲያንን የጻፉ አበው አዘዙን አለ እንጂ ስንክሳርን የጻፉ ሰዎች የራሳቸውን ሀሳብ ያንጸባርቁበት አይደለም። ስንክሳርም ቢሆን ምንም ቁጥሩ ከአዋልድ መጻሕፍት ቢሆን የቤተ ክርስቲያን መጽሐፍ ነውና ጥምቀትና ልደት ሰኞ ከሆኑ ቅዳሜና እሁድ ከጥሉላት ተከልክለን ቅዳሜንም እስከ 6 ሰዓት ጾመን የአበውን ትእዛዝ ማክበር አለብን። በሌላም በኩል ጋድ አንድ ነው፣ እሱም የጥምቀት ዋዜማ ብቻ ነው፣ የልደት ዋዜማ የለውም የሚሉም አሉ። እንዲህ ለሚሉት መልሱ አጭር ነው። ጾመ ነቢያት ስንት ነው የሚል ጥያቄ ማንሳት ነው። እንደሚታወቀው ጾመ ነቢያትን ስንጾም ቀናቱ 44 ናቸው። 40 ጾመ ነቢያት፣ ሶስቱ የፊልጶስ ደቀ መዛሙርት የጾሙትና አብርሃም ሶራዊ ተራራ ያፈለሰበት ጾም፣ አንዱ ጾመ ገሃድ ነው። ስለዚህ በበዓል ልደት ዋዜማ የምንጾመው ገሃድ መሆኑን ሁሉም የሚያውቀው ሀቅ ነው። ሊቁ ቅዱስ ዮሐንስ አፈወርቅ በተግሳጹ እንዳስቀመጠው ስለ ጾም ክርክር በተነሳ ጊዜ ሁሌም ቢሆን ለጾም አድሉ፣ ይላልና አስጀምሮ ላስፈጸመን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይሁን። በዓሉን የሰላም፣ የፍቅር፣ የአንድነት ያድርግልን። የውድስ ቲዩብ ቤተሰቦች፣ ውድስ ቲዩብ የተለያዩ መንፈሳዊ የሆኑ ኦርቶዶክሳውያን የሆኑ የተለያዩ መንፈሳዊ የሆኑ ኦርቶዶክሳዊ የሆኑ የ live ስርጭቶችን፣ የቀጥታ ስርጭቶችን ከቤተ ክርስቲያን ወደ እናንተ የሚያደርስ የዩቲዩብ ቻናል ነው። እግዚአብሔር ከፈቀደ ደግሞ የጥምቀት በዓልን ወደ እናንተ የምናስተላልፍ ቀጥታ ይሆናል። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ፣ መልካም በዓል፣ ሰላም ሁኑልን። የዩቲዩብ ቻናሉን subscribe እያደረጋችሁ፣ አዲስ የሆናችሁ like ደግሞ እያደረጋችሁ ለሌሎች እንዲዳረስ አድርጉ፣ share ም አድርጉት። መልካም ጊዜ፣ በድጋሚ መልካም በዓል ይሁንላችሁ። ሰላም ሁኑልን።